ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የጥናት ቲዩብ ተከታታዮቻችን እንኳን ደህና መጣችሁ። ዛሬ እንግዲህ ደግሞ የምናየው ከ A እስከ Z ያሉትን፣ ከተለመደው ትንሽ ወጣ ያሉ ነው። ከ A እስከ Z ያሉትን small እና ካፒታል የሚባሉት ማለት ነው። እነሱ እንዴት ነው ወደ አማርኛ ቀይረን እንግሊዝኛ ማንበብ የምንችለው የሚለውን ነው ማሳያችሁ። የአማርኛ እንግሊዝኛ ይባላል በሌላ አነጋገር ማለት ነው። እንግሊዝኛ ለማንበብ ለመጻፍ ግዴታ የእንግሊዝኛ ፊደላቶች በአማርኛ መተርጎም አለባቸው ማለት ነው። እሱን መጀመሪያ ከ ABCD ያለውን የእንግሊዝኛ ፊደላት 26 ፊደላቶች ናቸው። እሱን እንቆጥርና በአማርኛ ምን ይመስላሉ የሚሆን ደግሞ አብረን እናያቸዋለን ማለት ነው። እንደዚህ ትምህርት መማር የምትፈልጉ ልጆች እንዲሁም አማርኛ ሂሳብ ሆነ መማር የምትፈልጉ ልጆች በየትኛውም አካባቢ ሆኖ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ደውላችሁ ኢሞ፣ ዋትሳፕ፣ ቴሌግራም መማር ትችላላችሁ ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe አድርጉትና በየቀኑ የምለቀው ቪዲዮ ለእናንተ ይደርሳችኋል ማለት ነው። ቪዲዮ እስከ መጨረሻ አብራችሁ እንድትከታተሉ በጥሞና እንድትከታተሉ ተስፋ አደርጋለሁ። አሁን ወደ ትምህርቱ እንግባ ማለት ነው። ከእንግሊዝኛ ፊደላቶች እንጀምርና በአማርኛስ እንዴት ናቸው የሚለውን እናያለን። በዚህ ላይ ሰፊ ቪዲዮ ስለምሰራላችሁ ቀጣይም በደንብ ተከታተሉት እዚህ ጋር ማለት ነው። A፣ B፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ K፣ L፣ M፣ N፣ O፣ P፣ Q፣ R፣ S፣ T፣ U፣ V፣ W፣ X፣ Y፣ Z። ይሄ አሁን ያየናቸው ABCD እስከ Z ያለው capital letter ወይ ደግሞ የ ABCD ትልቁ ፊደላቶች ይባላሉ ማለት ነው። እነዚህ capital letter፣ እነዚህ አሁን ደግሞ በአረንጓዴ color አሉ። እነዚህ ደግሞ ABCD ናቸው፣ ግን በእንግሊዝኛ ውስጥ ካፒታል እና small የሚባል ነገር አለ። ትልቁና ትንሹ ፊደል የሚባል ነገር አለ እና ይሄ ትልቁ ABCD ነው። ይሄ ደግሞ በትንሹ ራሱ ተመሳሳይ ነው። ድምፁ ተመሳሳይ ነው፣ ግን ቅርጹ ይቀያየራል በትልቁና በትንሹ ሲሆን። አሁን ትንሹ አሁን ከዚህ A capital ያው small የትንሹ a ደግሞ እች ናት። ይኸው B ይሄ ነው። ትንሹ b ደግሞ ይሄ ነው። C ይሄ ነው። ትንሽ ያለው C ይመሳሰላል። D ይሄ ነው። ይሄኛው ይሄ ነው ማለት ነው። አብረን እንቁጠረው እስከዚህ ይሄኛውን A፣ B፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ L። እዚህ ቦታ J L ቦታ ተቀይረዋለች ናቸው። J L፣ K L M N O P Q R S T U V W W፣ ይቅርታ እዚህ ጋር X እች ናት። X እንደዚህ ነው የምትጻፈው። እች ጋር ተመሳሳይ ናት ከመጀመሪያው ጋር ማለት ነው። X ይሄ የለበትም ማለት ነው። X፣ Y፣ Z።
እሺ፣ እነዚህ እንግሊዝኛ ፊደላቶች እነዚህ ናቸው ማለት ነው። በካፒታልም በ small ም ማለት ነው። በትልቁም በትንሹም ተብሎ ABCD ዎች። እስቲ ወደ አማርኛስ እንዴት ናቸው የሚለውን ደግሞ እንየው። ደብተርና እስክሪብቶ መያዛችሁን አትርሱ። እሺ፣ ወደ አማርኛ እንሂድ። መጀመሪያ በአማርኛ ወይም በእንግሊዝኛ የምናያቸው አሉ። አናባቢ የሚባሉ ዋና ቃልና አናባቢ። እዚህ ላይ እንደምናየው አናባቢ አናባቢ አለ። እዚህ ጋር አናባቢ ብዬ የከበብኩበት በቀይ አናባቢ አናባቢ ይላል ማለት ነው። ይሄኛው አናባቢ ይላል። አናባቢ የሚባሉት እነማን ናቸው? እንያዛቸው። እዚህ ጋር ማስታወሻ ብንይዝ የተሻለ ነው። እነዚህ አናባቢ ይባላሉ፣ ወይም በእንግሊዝኛው vowel የምንላቸው ማለት ነው። አምስት ናቸው። ያት A፣ E፣ I፣ O፣ U አምስቱን። እነዚህ ወሳኝ ነገሮች ናቸው። እንያዛቸው። A፣ E፣ I፣ O፣ U ጥቅማቸው የት ላይ ነው የሚለውን አሁን እናየዋለን። የእነዚህ ጥቅም የት ላይ እንደሚውል ማለት ነው። መጀመሪያ አምስቱን ፊደላቶች እንያዛቸው። ለምሳሌ በእንግሊዝኛ ሀ ሲጻፍ፣ የሀ ሁ ዘሮች ሲጻፉ ያው ሀ አለ። ከዚህ ሀሁን መጀመሪያ እንየው። ሀ፣ ለ፣ መ፣ ሰ፣ ረ፣ ሸ፣ ቀ፣ በ፣ ተ፣ ቸ፣ ነ፣ ኘ፣ አ፣ ከ፣ ወ፣ ዘ፣ ዠ፣ የ እስከ ያሉትን እዚህ እናያቸዋለን። ሌላው ፊደል በሌላ ጊዜ አቀርባቸዋለሁ። እነዚህ ለምሳሌ ሀ በእንግሊዝኛ H ብላ ነው የምትጀምር ያለ አናባቢ። እነዚህ ያለ አናባቢ ናቸው። አናባቢ የሚባሉት እነዚህ አምስቱ ናቸው ብያለሁ። አሁን ያለ አናባቢ ነው ማሳያችሁ። H ሀ ሁ ሲጻፉ ሙሉ H ብለው ነው የሚጀምሩ። ያለ አናባቢ H ብለው። ሀ ከሆነ H፣ H እና A ይሆናሉ። ሁ ከሆነ H እና U ይሆናሉ። ሂ ከሆነ ደግሞ H እና I፣ ሀ አራተኛ ከሆነ H እና A፣ ሄ ከሆነ H H ብሎ I E በተመሳሳይ፣ ሆ ከሆነ H O፣ ህ ከሆነ አናባቢ የለውም እንደዚህ እያሉ ማለት ነው። አሁን ለ በእንግሊዝኛ ደግሞ L ብሎ ነው የሚጀምር። ለ ሲጀምር በእንግሊዝኛ L ብሎ ነው የሚጀምር። L L። መ ደግሞ በእንግሊዝኛ ምን ብሎ ነው የሚጀምር? M ያለ አናባቢ ማለት ነው። M ብሎ ይጀምራል። ሰ ከሆነ ደግሞ S ብሎ ይጀምራል። አሁን ከዚህ ሀ፣ ሀሌታው፣ ሐመሩ ሐ ይባላሉ። ተመሳሳይ ናቸው። በእንግሊዝኛ ሲሆን ተመሳሳይ ናቸው። L ሲሆን ደግሞ L ሲሆን ማለት R ረ ሲሆን ደግሞ R ብሎ ነው የሚጀምረው። ሸ ሲሆን S H S H ብሎ ይጀምራል ያለ አናባቢ። ቀ ሲሆን Q ብሎ ይጀምራል። በ ሲሆን B ብሎ ነው የሚጀምረው በእንግሊዝኛ ሲገለበጥ ማለት ነው። ተ የሚለው ደግሞ T ብሎ ነው የሚጀምረው። ቸ ደግሞ ቸ በእንግሊዝኛ ደግሞ S እና H ናቸው። እነዚህ አሁን የምነግራችሁ ያለ አናባቢ ናቸው። S እና H። እነ ደግሞ N። በተመሳሳይ የኘ ዘሮች ደግሞ G እና N ብሎ ነው የሚጀምረው። G እና N ብሎ ጀምሮ የኘ ዘር ናቸው። አ ደግሞ A ብሎ ይጀምራል። A U O እያለ እነዚህ አናባቢዎች ይጻፋሉ ማለት ነው። ከ የሚለው ደግሞ K ብሎ ነው የሚጀምረው። ወ የሚለው ደግሞ W፣ ዘ የሚለው Z ብሎ ነው የሚጀምረው። ዠ የሚለው ደግሞ Z H ብሎ ይጀምራል። የ የሚለው ደግሞ Y ብሎ ይጀምራል። አሁን ምሳሌ እንደ ምሳሌ አሁን ለ ለምሳሌ ለ ሲባል መጀመሪያ E የመጀመሪያ ፊደላቶች የአማርኛ አናባቢ የሚሆኑ E ናቸው። E ፊደሎች ከሀ ውጭ ያሉ የአማርኛ የመጀመሪያ ፊደላቶች E ነው የሚጻፉት። ለምሳሌ ያው ለ ሲጻፍ በእንግሊዝኛ L ከአናባቢ ማንም ነው E E። ሉ ስንል L U፣ ሊ ስንል L I፣ ላ ስንል L A፣ ሌ ስንል L I E፣ ሎ ስንል LO፣ ል ደግሞ ል ስድስተኛ ፊደላቶች ደግሞ ስድስተኛ አማርኛ ስድስተኛ ፊደላቶች አናባቢ የላቸውም። አናባቢ የላቸውም። ል ስንል L፣ ብ ስንል B፣ ስ ስንል S፣ ት ስንል T። በቃ እንደዚህ ነገሮች ናቸው። አናባቢ የላቸው ስድስተኛ ፊደላቶች ማለት ነው። ለምሳሌ እስኪ ሙሉ ለምሳሌ አሁን የመጀመሪያ ፊደላቶች አናባቢያቸው E ነው ብያለሁ። E ነው። ለምሳሌ መ ሲሆን ME ME፣ ሰ ሲሆን SE፣ ደ ሲሆን ማቴ ቀ ሲሆን QE፣ ነ ሲሆን NE፣ ሸ ሲሆን SHE። አያችሁ የመጀመሪያ ፊደል ከሀ ውጭ ከሀ ፊደል ውጭ አናባቢያቸው E ነው የምንጠቀም E ፊደል ማለት ነው። አሁን ሁለተኛ ፊደላቶች ደግሞ እንያቸው። ሁለተኛ ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ የምንላቸው ደግሞ ሉ ሁ ስንል H ለማን ነው? U ነው የምንጠቀም ለሁለተኛ ፊደላቶች HU። ሉ ሲሆን LU፣ ሙ ሲሆን MU MU፣ ሱ ሲሆን SU፣ ቱ ሲሆን TU። በቃ U ነው ለሁለተኛ ፊደላቶች። ለሶስተኛ ፊደላቶች ካለ ደግሞ ለሶስተኛ ፊደላቶች ከሆነ ደግሞ I ነው የምንጠቀመው አናባቢ I። ለሶስተኛ ፊደላቶች I ነው እንጠቀማለን። ለምሳሌ C ከሆነ SI፣ ሂ ከሆነ HI። ዋና ቃላቶች H L እያለ ይዣላል። ያለ አናባቢ ዋና ቃላቶችን ያዟቸው። እዚህ ጋር ደብተርና እስክሪብቶ አስፈላጊ ነው። ቢ ሲሆን BI፣ ኒ ሲሆን NI ለሶስተኛ ፊደላቶች። ለአራተኛ ፊደላቶች ደግሞ A ነው የሚሆነው። A ለአራተኛ ፊደላቶች ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሻ፣ ቃ እያለ ነው የምንሄደው። ሀ ሲሆን HA፣ ላ ሲሆን LA፣ ማ ሲሆን MA እያለ። እሺ ለአምስተኛ ፊደሎች ሳ ሁለቱ ነው የሚያስፈልጉት I እና E፣ I እና E። ይሄ ለብቻው የተለየ ቪዲዮ ስላለው አታስቡ። ይሄን ትንሽ ነገር እንድትይዙበት ነው፣ ጭንቅላታችሁን ለማንቀሳቀስ ያክል ማለት ነው። IE ለአምስተኛ ፊደል ሄ፣ ሌ፣ ቤ፣ ሼ፣ ቄ ለሚለው ለምሳሌ ሄ ከሆነ HIE ሁለቱን ነው የምንጠቀማቸው። ሌ ሲሆን LIE፣ ሜ ሲሆን MIE እንደዚህ እያለ ነው የምንጠቀመው ማለት ነው። እሺ አሁን ደግሞ ይሄ ጋር ስድስተኛ ፊደል ሳ ህ፣ ል፣ ህ፣ ም፣ ስ የምንላቸው ደግሞ እነዚህን አናባቢ አይፈልጉም ራሳቸው። ህ ሲሆን H፣ ል ሲሆን L፣ ም ሲሆን M፣ ስ ሲሆን S። በቃ እንደዚህ ናቸው። መጨረሻ ፊደላቶች ሳ ካለ ሆ፣ ሎ፣ ሞ፣ ሶ፣ ሮ፣ ሾ እያሉ ሰባተኛ ፊደላቶች ከሆኑ ደግሞ O ነው የሚጠቀሙ። ሆ፣ ሎ፣ ሞ፣ ሾ እያለ የምንል ከሆነ ለምሳሌ ሆ ከሆነ HO፣ ሎ ከሆነ LO፣ ሶ ከሆነ SO፣ ቆ ከሆነ QO። ለምሳሌ አሁን እነዚህ እንደዚህ ከሆነ ለምሳሌ ሰላም ብለን ለመጻፍ ከሆነ ሰ የመጀመሪያ ፊደል ለምሳሌ ሰላም ብሎ ሲጻፍ ሰላም ለሚለው ቃል በእንግሊዝኛ እንጻፈው ከተባለ ሰላም ሰላም የአማርኛ እንግሊዝኛ ነው የሚባለው። ዋና እንግሊዝኛ ይሄ መሰረቱ ነው የሚሆነው፣ መሰረት ይሆናል። ሰላም እንደዚህ ከሆነ የሚጻፈው ለሰ ፊደል ማን ነው የሚያስፈልገው? ሰ ውስጥ ማን ያለ? እዚህ ውስጥ ነው ያለ። S የ S ዘር ነው ማለት ነው። S ሰ ሰ ሰ ከሆነ S ነው ብለናል አይደለ? S እንጽፋለን። ሰ የመጀመሪያ የስንተኛ ፊደል የአማርኛ የሰ የመጀመሪያ ፊደል አናባቢ ማን ነው ለመጀመሪያ ፊደል? E E። ስለዚህ S ብለን E ነው የምንለው ማለት ነው። ላሳ ከሆነ ሰላም ላ ስንል ደግሞ እች ናት L ነው የምንወስደው። L እንወስዳለን ማለት ነው። L ላ ላ ስንተኛ ፊደል ነው የአማርኛ? A A ሰላ ም በቃ ሰላም ም ስንት ነው? የአማርኛ የመሙ ስድስተኛ ነው። ስድስተኛዎች ደግሞ ምን አያስፈልጋቸውም? አናባቢ አያስፈልጋቸውም። M ብቻ ራሱ ነው የሚቀመጥ። ስለዚህ ሰላም የሚለው ሲጻፍ ሰ ላ ም እንደዚህ ነው የሚጻፈው ማለት ነው። ሰላም ብለን እንደዚህ አድርገን ነው የምንጽፈው ማለት ነው። ሰላም የሚለው። እሺ፣ ለዛሬ እንደመሞከር ያክል ይሄን ሰርቼላችኋለሁ። ነገ ቀጣይ የምለቀው ቪዲዮ በጣም ሰፊ ቪዲዮ ነው እና በደንብ ቀለል ያለም ስለሆነ ይሄ ለመሰረቱን ትንሽዬ ጭንቅላት ለማንቀሳቀስ ያክል ስለሆነ ያው ይቺ ያለችውን ጻፏት፣ ተጠቀሙባት። ቀጣይ ደግሞ በደንብ እዚህ ጋር ትኩረት አድርጌ የምሰራላችሁ ይሆናል ማለት ነው። እናንተ ደግሞ እንደዚህ አይነት መለወጥ ለሚፈልጉ ሰዎች share አድርጉላቸው። ይህን ቪዲዮ ይማሩበት፣ ይጠቀሙበት ማለት ነው። ነገ በተሻለ እንገናኛለን። መልካም